ደውል።
ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቢ አባ ዘበአማን ሳሙኤል፣ አበው መነኮሳት፣ አባቶቻችን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማኅበረ ምዕመናን፣ ምእመናት፣ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል አምላካችን እግዚአብሔር ሰዓቱን አቆጣጥሮ ቀድሶ እስከዚህ አድርሶ በዚህ በቅድስናው ስፍራ እንድናመሰግነው ስሙን እንዲጠራ የወደደ የፈቀደ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ሰብአ ነነዌን ልመናቸውን ጸሎታቸውን ተቀብሎ የወረደውን መዓት በምሕረት የለወጠ አምላክ በሀገራችንም ላይ ያንዣበበውን መዓትና ፈተና እግዚአብሔር እንዲያበርድልን ቅዱስ ፈቃዱ ይሁን። እንግዲህ እንደሰማችሁት እንደምታውቁት በሀገራችን በቤተ ክርስቲያናችን ላይ ከባድ የሆነ ፈተና መጥቷል። የቤተ ክርስቲያኒቱ ፈተና ብቻ ሳይሆን የሀገሪቱ ፈተና ነው። ቤተ ክርስቲያን ይህን ያህል ዘመን ስለ ምጣዱ ሲባል አይጧ ትለፍ በሚል ብሂል ብዙ መከራና ብዙ ፈተና አሳልፋለች። ቤተ ክርስቲያኒቱ የተደፈረችው ከ1967 ዓመተ ምህረት ጀምሮ ነው። እንደምታውቁት በ1967 አዲስ መንግስት ተለውጦ የደርግ መንግስት ሀገሪቱን ሲይዝ የመጀመሪያ ስራው ያደረገው ፓትርያርኳን እንደ ጥቁር ዶሮ ጠምዞ መጣል ነበረ። ብፁዕ ቅዱስ አቡነ ቴዎፍሎስ የሚያህል አባት፣ ትልቅ ለቤተ ክርስቲያን ራዕይ የነበራቸው፣ ቤተ ክርስቲያናቸውን የሚወዱ ፓትርያርክ ነበሩ። ገና በተሾሙ በአራተኛው ዓመት፣ አምስተኛው ዓመት ላይ እየጀመሩ እያለ ነው ተግዘው ወደ እስር ቤት የወረዱት። ከዛ በኋላ እሱ የሚመስለው ምንም እንኳን ቅዱስ ፓትርያርኩ እግዚአብሔር ባወቀ ለዘመን መውጫ ቢያደርጋቸው ብፁዕ ቅዱስ አቡነ ተክለ ሃይማኖትን ደርግ ጎትቶ ከወላይታ አምጥቶ ነው የሾማቸው ያሾማቸው። እንግዲህ ያ ዘመን ፓትርያርክ ሲገደል ኢትዮጵያውያን ካህናቱ፣ ጳጳሳቱ፣ ሊቃውንቱ፣ እናንተም ምዕመናኑ ዝም ብለን አየንና ቤተ ክርስቲያኒቷ ለካ ሰው የላትም የሚል ድፍረት እየጨመረ መጣ። ከዛ አያይዞ ርስት ጉልቷን መኳንንቱ የሰጡትን በውርስ የሰጡትን እየቀሙ ለራሳቸው አደረጉት። አሁን ዛሬ ያለው ጠቅላይ ሚኒስቴር ቤት ሰጠናችሁ የሚለው በዛ ጊዜ ብፁዕ ቅዱስ አቡነ ቴዎፍሎስ ሰርተውት ወደ መጨረሻው ላይ ያለ ቤት እሱን ተቀምጦ የቆየውን ክርክር የነበረበትን ቤት ነው። 4 ኪሎ ላይ መንታዎቹ ሕንፃዎች ማለት ነው። ከዛ እንዲህ እያለ ቆይቶ ሰዎች ክርስትና እንዳያስነሱ፣ የሩሲያን ርዕዮተ ዓለም እንዲከተሉ፣ የነሌኒንን አካሄድ እንዲከተሉ አብያተ ክርስቲያናት ሁሉ በሰው ማጣትና በችግር ቆይተው ደግሞ አዲስ ዘመን መጣ። አዲስ ዘመን ሲመጣ ደግሞ ሌላውን ፓትርያርክ ከሀገር እንዲባረሩ ተደረገ። በዚህም ጊዜ ኢትዮጵያውያን ዝም አሉ። አሁን ደግሞ ሲጎሰም የነበረውን ነጋሪት ታውቃላችሁ። በመጀመሪያ ቅዱስ ፓትርያርኩ ለሕክምና ወደ አሜሪካ ሀገር ሊሄዱ ሲሉ ታቦትና መስቀል ይዘዋል ተብሎ ተከሰሱ። ታቦትና መስቀል ለመያዝ ለጳጳስ እንኳን ለፓትርያርኩ ተራው መነኩሴ ይዞ ይሄዳል። በአሜሪካ፣ በአውስትራሊያ፣ በካናዳ፣ በመላው ዓለም ያሉት አብያተ ክርስቲያናት ጽላት የወሰዱ ከኢትዮጵያ ነው። ነገሩ ገፋፍቶ ገፋፍቶ እሳቸው በዛው ቀርተው የሚመስሏቸው ሰዎች እንዲቀመጡ ለማድረግ እስከዚህ ድረስ ተሂዶ ያንንም በትዕግስት ታለፈ። ቅዱስ አባታችንም ወደ ሀገራቸው ተመለሱ። ቤተ ክርስቲያኒቷም ከዳግመኛ ስደት ከፈተና ታደጓት። ልብ በሉ። ይህን ሲያልቅ ደግሞ በፕሮቴስታንቱ በኩል ሌላ ስብከት መጣ። የእኛን ቤተ ክርስቲያን የሚያበሻቅጥ፣ እምነት እንደሌላት፣ ጣዖት እንደምታመልክ፣ ከሃዲ እንደሆነች አድርገው ዮናታን የተባለና እዩ ጩፋ የተባሉ ሁለት ጎረምሶች በቤተ ክርስቲያኒቱ ላይ ስንት አይነት ሲላገዱባት እንደከረሙ ታውቃላችሁ። ይሄ የአዋጅ መንገድ ጠራጊ ነበር። በመጨረሻ ላይ ነገሩ ሊፈጸም ጥቂት ቀን ሲቀረው ያሉትን ሰምታችኋል። ምንድን ነው ያሉት? ራእይ አየን፣ ትልቅ ማህበር ሲከፈል፣ ሲገነጠል፣ ሲወላልቅ አየነው አሉ እነ ዮናታን። እነ እዩ ጩፋ በጣም ደስ የሚለኝ ሶስት ነገሮች አሉ። ያ ትልቅ ተቋም የነበረው ከሁለት ሲሰነጠቅ ሳየው ደስ ብሎኛል አለ። ሁለተኛ በዚያ የሚመሩት ሰዎች እርስ በራሳቸው ሲራኮቱ ይታየኛል፣ ደስ ይለኛል። ሶስተኛ ጣዖት የሚመለክበት ቤት ሲፈራርስ በዚህ ደስ ይለኛል አለ። እንዲህ እያለ ነው የተናገረው። ኢትዮጵያውያን እንንቃ፣ ማንም እንደው በፈለገው ጊዜ ሲነዳን አንኑር። በዛ ይቺ ቤተ ክርስቲያን ሀገር ናት። ክቡር ጠቅላይ ሚኒስትሩን እንዳሉት ሀገር ናት። ፊደል ጽፋ፣ ብራና ዳምጣ፣ ብር ቀርጻ፣ ትምህርት ሚኒስቴር ሆና፣ ፍርድ ቤት ሆና፣ ዳኛ ሆና አገር ከነክብሩ ነፃነት ከነድንበሩ ያስረከበች ቤተ ክርስቲያን ናት። ቤተ ክርስቲያናችን ስርዓተ መንግስት ሳይኖር ስርዓተ መንግስት እንዲዋቀር ያደረገች ናት ቤተ ክርስቲያናችን። ከአብርሃ ወአጽብሃ እስከ ነአኩቶ ለአብ ነገሥታቱ ካህናትም ጭምር የነበሩ ቤተ እግዚአብሔር እየገቡ የሚቀድሱ በውጭ ቀን ቀን በወንበር ላይ ቁጭ ብለው የሚፈርዱ የነበሯት ቤተ ክርስቲያን ናት። እንደ አክሱም እንደ ላሊበላ የመሳሰለውን እንደ ጣና ደሴት ያለውን ዛሬ ጭስ አልባው ኢንዱስትሪ መንግስት ገንዘብ የሚያፍስበት ይህን ሁሉ ሰርታ ያቆመች ናት። ካህናቶቿ ወርቅ መስቀል ላይ ከወርቅ ዕቃ ላይ እየተኙ እየተራቡ የሚኖሩ ናቸው። ይህ ውለታዋ ተዘንግቶ በቀስ ቀስ ቀስ አድርገው አሁን ደግሞ ጭራሹን ሕልውናዋን ለማጥፋት ነው የተነሱት። ከዚህ በላይ ታዲያ ከመሞት ሌላ ምን አማራጭ አለ ወገኖች? ከዚህ በኋላ ከመሞት በቀር ምንም አማራጭ የለውም። ዛሬ አባቶቻችን ሁላቸው ሙተው ቤተ ክርስቲያኒቱ ሕልውናዋ ቢከበር ይበልጣል። ግን ከአባቶቻቸው ቀድመው ወጣቶች እየታረዱ ነው። በየአደባባዩ ደማቸው እንደ ውሃ እየፈሰሰ ነው። ይህ ብቻ አይደለም። ከዚህ ቀደም በሻሸመኔ በአሩሲ የክርስቲያኖች ቤት ክርስቲያኖች እየታረዱ ቤታቸው የተቃጠለው የዚህ ዋዜማ ነው። የዚህ ዋዜማ ነው። ይህንን ለማድረግ የታቀደ ነው። ክርስቲያኖችን ለማጥፋት ነው። አሁን አሁን የሚመስለኝ ጦርነቱን ክርስቲያኖች እንዲያልቁ ነው። አሁን አሁን እየተሰማ ያለው በወዲያም ያለቀው ክርስቲያኑ ነው፣ በወዲህም ያለቀው ክርስቲያኑ ነው። ሌላው ከዳር ቆሞ ያጨበጨበ ነው። አልነቃንም እኛ ግን፣ አልተሰማንም። እኛ ግን ከ1 ሚሊዮን በላይ ሕዝብ አልቋል። በሁለቱም በኩል ግን ያለቀው ክርስቲያኑ ነው፣ ባለማተቡ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኙ ነው የታረደው የሞተው። ይሄ purposely የተደረገ ነው የሚመስለው ወገኖቼ። በየአደባባዩ ቤተ ክርስቲያን ሲቃጠል ዝም አለች ቤተ ክርስቲያኗ። ምናልባት አገሪቱ ትሻገር በሚል፣ ቤተ ክርስቲያን ቢቃጠል እንሰራዋለን በሚል፣ ምዕመናን ቢሞቱ ደማቸው ደመ ሰማዕታት ነው፣ ቤተ ክርስቲያን የቆመችው በሰማዕታት አጥንትና ደም ነው ብላ በማመን ሰዎች ሲሞቱ ዝም ተባለ። ቤተ ክርስቲያን ተቃጠለ፣ ዝም ተባለ። አንድ ቀን እንኳ በሞቱት ክርስቲያኖች እግዚአብሔር ያጽናችሁ እናዝናለን የሚል የመንግስት ባለስልጣን አልሰማንም፣ አልሰማንም። እንዴ አንድ ሰሞን እስላሞቹ ቢነሱ ሸብረብ አላለም እንዴ? ከተማው አልተናወጥም እንዴ? አልተናጋም እንዴ? የኢትዮጵያ ቤተ ክርስቲያን ከውጭ ነው እንዴ የመጣችው? አገር የመሰረተች፣ እስልምናውን የተቀበለች፣ ካቶሊኩን የተቀበለች፣ ፕሮቴስታንቱን የተቀበለች፣ በእንግድነት ያስተናገደ ቤተ ክርስቲያን እኮ ናት። ምድሪቱ አገሪቱ ከርሰ ምድሩ ቢመረመር ቢፈተሽ የኢትዮጵያ ቤተ ክርስቲያን ቅርስና ታሪክ እኮ ነው ያለው። ስለዚህ ወገኖቼ አጥብቀን እናልቅስ። አባቶቻችን አሁን በጥባቅ ቆመዋል። በተለያየ በአራት ማዕዘን ተወጥረዋል። እናሸማግላለን የሚለው ብዙ ነው። ጫናው ብዙ ነው። መግለጫው ማስፈራሪያ ነው። ሁለመናው ይችን ቤተ ክርስቲያን ከዚችው ከቤተ ክርስቲያኗ የነበሩ ቅጥረኞች ባንዳ የራሷን ቤተ ክርስቲያን እንጀራ እየበሉ በራሷ ቤተ ክርስቲያን አሳድጋ ከፍ ያደረገቻቸው፣ ለጵጵስና ማዕረግ ያደረሰቻቸው በድፍረት ቀኖናዋ ተጥሶ፣ ቀኖና ቀልድ አይደለም። ቀኖና ማለት መለኪያ ማለት ነው። ካኖን ከሚል ከግሪክ ቃል የተወሰደ ነው። ቀኖና ማለት መለኪያ፣ መስፈሪያ፣ ሸምበቆ ማለት ነው። የኢትዮጵያ ቤተ ክርስቲያን ሃይማኖቷን የምትመራበት መለኪያ ሜትር ወይንም መቃ አላት። ይሄ አንዱ ሲናጋ አንዱ ሲፈርስ ሁሉ ነው የሚናደው። ለዚህ ነው አባቶቻችን አሁን እያንቀጠቀጣቸው ያለው። ይሄ ቀኖናው ፈርሷል፣ ቤተ ክርስቲያኒቱ ሕልውናዋ ፈርሷል። ዛሬ እነዚህ የወጡት ሰዎች በቋንቋ አመካኝተው ሌላ ፓትርያርክ ሹመው አንድ ቦታ ከሄዱ ነገ ሲዳማው የራሱን ፓትርያርክ ልሹም የማይልበት ምን ምክንያት አለ? ሌላውስ ብሔር ብሔረሰብ የራሴን ልሹም የማይልበት ምን ምክንያት አለ? ሳይቃጠል በቅጠል ዛሬ ነው ሁላችንም ልንጮህ ቤተ ክርስቲያኒቷ በአንድነት ጸንታ እንድትኖር። ቤተ ክርስቲያኒቱ ዲዮቅልጥያኖስንም መክስሚያኖስንም ኔሮን ቄሳርንም ያሳለፈ ቤተ ክርስቲያን ናት። በሀገራችንም ጉዲትን፣ ሱስንዮስን፣ ግራኝ አህመድን ያሳለፈ ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ጉደኛ ቤተ ክርስቲያን ናት። ሁሉን ወደ አፈር መልሳ እሷ ሕያው ናት፣ እሷ አትጠፋ። አገሪቱ ግን አደገኛ ሁኔታ ላይ ነው ያለችው። ይሄ ደግሞ የተሰራው ፈረንጆቹ ገና ከ16ኛው መቶ ክፍለ ዘመን ጀምረው ሲሰሩት የኖሩ ኢትዮጵያን እንዴት አድርገን በትነን እንጣላት፣ እንዴት አድርገን እንለያያቸው ብለው የተነሱበት ነው። ቢያጡ ቢፈልጉ ብዙ ነገር አጠኑ፣ አልሆነም። በቋንቋ ገቡና በታተኑን እንደ ሰናዖር ወይንም እንደ ባቢሎናውያን በሰናዖር ሜዳ ላይ ቃላቸው ድምፃቸው እንደተለያየ ቋንቋቸው እንደተደበላለቀ ተደበላለቀ። ብዙ ስራ ተሰርቷል። አባቶቻችንን እያማን እነሱን ሰው ሁሉ እንዲጠላቸው ተደርጓል። ብዙ ነው የተሰራው ስራ፣ ቀላል እንዳይመስላችሁ ፕሮጀክቱ ብዙ ነው። ብዙ አባቶቻችን ተነቅፈዋል፣ ተሰድበዋል። ዛሬ አባቱን የሚያከብር ሰው የለም። ሊቃነ ጳጳሳቱን የሚሳደብ ነው ያለው ከኛ ጀምሮ። ይሄ የተሰራብን ነው። ለምን መጀመሪያ የአባቶቻችንን ክብር እያወረድን እያወረድን እንጥልና ቀጥለን የቤተ ክርስቲያኒቱን ክብር ንደን እንጥላለን። ስለዚህ ወገኖቼ ይህንን ልናስብ ይገባል። አሁን ጥሩ ነው የመጣችሁት። እግዚአብሔር ይጠብቃችሁ። ስራችሁን ትታችሁ ነው፣ የስራ ሰዓታችሁን ቀንሳችሁ ነው፣ ከድካማችሁ ላይ ነው የመጣችሁት። ይችን 3 ቀን እንደ ነነዌ ሰዎች ከዚህ በዝታችሁ ከዚህ ጨምራችሁ መጥታችሁ እንድናዝን እንድናለቅስ እግዚአብሔር ያለ ደም መፋሰስ አሁን የሞቱት የእነሱ ደም ይብቃ፣ የእነሱን ግን ደመ ሰማዕታት ያርግላቸው። በግፍ ዲያቆናቱ፣ ሰንበት ትምህርት ቤቱ ከፊት የተጋፈጡት ምዕመናን እንዴ በመትረየስ በክላሽ ቤተ ክርስቲያን በር ላይ ላለ ሰው መደዳ እንዴት ያለ ግፍ ነው! እንዴት ያለ ጭካኔ ነው! ኢትዮጵያውያን አይደሉም እንዴ? እንዴት ያሉ ወታደሮች ናቸው? ማን የወለዳቸው ናቸው? የኢትዮጵያን ቤተ ክርስቲያን አማኞች በጥይት መጨረስ ይቻላል እንዴ? ትዕግስቱ ነው እንጂ። እና ወገኖቼ አሁንም አንድ ደም ሳይፈስ እግዚአብሔር ሀገራችንን እንዲታረቅልን በየቤታችሁ የብቻ በቂ አይደለም፣ በየቤታችሁ ጸልዩ፣ ለእግዚአብሔር አመልክቱ። ሁላችሁም ነገም ከነገ ወዲያም እየበዛችሁ ነው። እንደታዘዝነው ነጭ ጨርቅ አትልበሱ፣ ጥቁር ጨርቅ ልበሱ። ይሄ ደስታ ምልክት ነው። ከጥቁር መሃል ነጭ መልበስ፣ ነጭ አትልበሱ። ቤተ ክርስቲያን በአዲስ አበባ በጥቁር መጋረጃ ተጋርዳ ነው የዋለችው። ዛሬ በጥቁር መጋረጃ ሁሉ ቤተ ክርስቲያን በጥቁር መጋረጃ ተጋርዶ ነው የዋለው። እውነት ነው። ቤተ ክርስቲያን ሐዘን ላይ ናት፣ መከራ ላይ ናት፣ ፈተና ላይ ናት። አሁን ጨለማ ጊዜ ነው ለቤተ ክርስቲያን፣ ከባድ ጊዜ ነው። ሀፈርኩ አይመልሰኝ ብለው የሚሰጡት ከመንግስትም አካላት ከወንጀለኞቹ ሕግ ከጣሱ ጋር ተቁሞ ሰዎች እየተደበደቡ ቤተ ክርስቲያን እየተሰበረ መንበረ ጵጵስና እየተሰበረ ወንጀለኞቹ ከየትም ተለቅመው ተሾሙ የተባሉት እየገቡ ነው በዱላ። ግማሾቹ እስልምና ያላቸው ናቸው፣ ግማሾቹ ፕሮቴስታንት ናቸው። ይሄ ስራዬ ብሎ የተሰራ ፕሮጀክት ነው ወገኖች። ስለዚህ እናልቅስ፣ ወደ እግዚአብሔር እናመልክት። በርቱ። ነገም በዚሁ ሰዓት ይቀጥላል፣ ከነገ ወዲያም እንዲሁ ይቀጥላል። ከዛ በቅዱስ ሲኖዶስ በተነገረው መሰረት መንግስት በዚህ 2 ቀን 3 ቀን መልስ የማይሰጥ ከሆነ እሁድ የካቲት 4 ቀን በመላው ዓለም፣ የካቲት 5 ቀን በመላው ዓለም ታውጇል። ከቅዱስ ፓትርያርኩ ጀምሮ በየአብያተ ክርስቲያናቱ ሰላማዊ ሰልፍ በግቢያችን እንድናደርግ የምንይዘው ባነር መንፈሳዊነት ያለው አንድ ፓትርያርክ፣ አንድ ሲኖዶስ፣ አንዲት ቤተ ክርስቲያን፣ አንዲት ሀገር የሚል እንዲያለውን ባነር እየያዛችሁ እዚህ ከግቢው ላይ ቅዳሜ ከቅዳሴ በኋላ መልስ ካልተሰጠና ከሲኖዶስ አዲስ መግለጫ ካልተሰጠ በቀር እነሱ የሚቀጥሉ ከሆነ እኛም ቅዳሜ ይህንን በዚሁ በግቢያችን እናደርጋለን። ለዓለም ለሚዲያ ፍጆታ ሁሉም ጋዜጠኞች ከቻላችሁ ጠርታችሁ ይህንን ለዓለም እኛም እንጮኻለን። በኢትዮጵያ ያለነው ምዕመናንም ካህናቱ፣ መነኮሳቱ ጩኸታችንን ለዓለም እኛም እናሰማለን ማለት ነው። እንግዲህ እግዚአብሔር በጤና በሕይወት ይጠብቃችሁ። ሰላም እንዲያመጣ በሰላም ወደ ቤታችሁ መልሳችሁ። እግዚአብሔር ይስጥልን።
ደውል